የአንጀሊና ጁሊ ሆስፒታል ዛሃራ በኢትዮጵያ ድምፁ ጠፍቷል። ከታዲያስ አዲስ።
You live. On free again.
የምታደምጡት ታዲያስ አዲስ ነው። በተለያዩ ጊዜያት ዘገባዎችን ወደ እናንተም ስናደርስ በተለይም የሆሊውዶቹ ፈርጦች የብራድ ፒትና የአንጀሊና ጆሊ በሚመለከት ከኢትዮጵያ በጉዲፈቻ መልክ ከወሰዷት ታዳጊዋ ዛሃራ ጋር ተያያዘ በኢትዮጵያ ሆስፒታል ሊገነቡ ነው የሚለው ወሬ ደጋግመን ማድረሳችን ይታወሳል። ከዛ በኋላ ግን የሆስፒታሉ ነገር የውሃ ሽታ ሆነ።
በጣም የሚገርም ነገር ባሳለፍነው ሳምንት የማዶና ሆስፒታል በማሊ ተመርቋል። ይህ በራሱ የሚያስደስት ነው። ከማሊ ማዶና እንዲሁ ልጅ ወስዳ እንደምታሳድግ ይታወቃል።
ነው።
ከኢትዮጵያ ደግሞ ሁለቱ ባልና ሚስቶች አንጀሊና ጆሊና ብራድ ፒት።
የቀድሞዎቹ ባልና ሚስቶች።
ለካ ተለያይተዋል። በነገራችን ላይ በዛሃራም ስም ሊከፈት የነበረው ክሊኒክ በ2008 2 ሚሊዮን ዶላር ፈንድ ሲሰጥ በጁሊ ፒት ፋውንዴሽን ነበረ።
ስለዚህ ፋውንዴሽኑ ነፍስ ይማር የምንለው ወይስ አለ?
እንግዲህ በ2008 ነው ከኤችአይቪ ጋር በተገናኘ ሕይወታቸው ለተጎዱ ህጻናት መርጃ ክሊኒክ ኢትዮጵያ ውስጥ ለመክፈት ባልና ሚስቶቹ የ2 ሚሊዮን ዶላር ገንዘብ በጁሊ ፒት ፋውንዴሽን በኩል የሰጡት። እንግዲህ በጊዜው እንደውም ታስታውሳለህ፣ አለም ገና አካባቢ ነው የተባለው።
አለም ገና አካባቢ ነው የተባለው።
Center ይከፈታል የተባለው። እና እንዴት ነው የማዶና ሆስፒታል ተከፈተ፣ የአንጀሊና ጆሊና የብራድ ፒትስ በዛሃራ ስም የሚከፈተው ነገር ብለን ለማጣራት ሞከርን። እንግዲህ በአለም ገና ማዘጋጃ ቤት ፋይሎች እንዲታዩልን አድርገናል እና ይህ ዘገባ እስከተጠናከረበት ሰዓት ድረስ በዛሃራ ስም ምንም አይነት የሚሰራ ሆስፒታል ስም አልተገኘም።
ስለዚህ ሆስፒታል ይሰራል ተብሎ ሲነገር የነበረው እንዲያውም እኮ እኔ መሰረቱ አልቆ በቃ ግንባታው ተጠናቆ ሊጀመር ነው የሚል ወሬ ነበር የምንጠብቀው። ብዙ ሰው እንደዛ ነበር የሚጠብቀው። ከነገ ወዲያ ወይ በቅርቡ ይመረቃል አይነት ስሜት ነበር ሰው ጋር የነበረው እንጂ ከናካቴው የለም።
እንግዲህ አሁን ያሉት ማዘጋጃ ቤት አሁን ያሉት አስተዳደሮች ጋር ደዋውለን ፋይሎች ብዙ እንዲታዩ ተደረገ። እንደውም በብዙ ነው የተሞከረው፣ በአንጀሊና ጁሊ እና በብራድ ፒት ስም ፋውንዴሽኑ፣ ከዛ ውጭ በዛሃራ ስም ስለሆነ ክሊኒኩ በእነሱም ስም ከአሁን በፊት መሬቱ እንደተሰጣቸው መቼ የተባለ፣ እኛም እንግዲህ ይህ የመሬት የተሰጣቸው ከ4 ከ5 ዓመት በፊት እንደሆነ ነው እና ወደ ኋላ ሄደው ከ8 ዓመት በፊት ሁሉ ያሉትን ነገሮች ያጣሩልን። እንግዲህ አንዳንድ መሬቶች ለአልሚዎች ከተሰጡ በኋላ ባለመስራታቸው ምክንያት የተቀሙ አሉ እና ከነሱ ውስጥ ሁሉ ይሆናል ተብሎ ሁሉ ታይቶ ምናልባት እንግዲህ ጥርት ያለ ነገር ማስቀመጥ አልቻሉም።
የተቀሙ አሉ።
ምክንያቱም የፕሮጀክቱ በማን እንዳለ ራሱ ማወቅ ስላልተቻለ ማለት ነውና ከዛ አንጻር እንግዲህ ማዘጋጃ ቤቱ ባደረገው ማጣራት መሰረት በዛሃራ ስም ክሊኒኩ ሊገኝ አልቻለም ብለውናል። ዩኒቲ ዩኒቨርሲቲ ለአንጋፋው የኪነ ጥበብ ሰው የክብር ዶክትሬት ሊሰጥ ነው። ከታዲያስ አዲስ።
You live. On free again.
የምታደምጡት ታዲያስ አዲስ ነው። አመቱ ሊጠናቀቅ ሲሆን ዩኒቨርሲቲዎች ያስተማሯቸውን ተማሪዎቻቸውን በክብር ያስመርቃሉ። እናም ደግሞ ልክ እንደ ተማሪዎቻቸው አሁን አሁን ደግሞ በጣም እየተለመደ የመጣው ነገር በተለያዩ ዘርፎች ላይ ስኬታማ ተብሎ ለሚታሰቡ ሰዎች የክብር ዶክትሬት መስጠት ነው።
እኚህ እንግዲህ ቀጥለን ልክ የዛሬ ሳምንት የክብር ዶክትሬታቸውን የሚያገኙትን ሰው ስም ስንጠራ እስካሁን እንዴት ዩኒቨርሲቲዎቻችን አልሸለሟቸውም ሊባል ይችላል። ምክንያቱም በሽልማት ዘርፍ አገኙ ከተባለ ትልቁ ሽልማት የዓመቱ የበጎ ሰው ሽልማት እነ ዲያቆን ዳንኤል የሚያዘጋጁት ላይ እንግዲህ እዛ ላይ ተሸልመዋል። ከዛ ውጭ ግን በጣም የገረመኝ ምንም አይነት የክብር ዶክትሬት የላቸውም።
ማን ናቸው? በጠይቅ
ነው አባባ ተስፋዬ።
ኦ፣ በጣም ይገርማል።
አባባ ተስፋዬ እንግዲህ ዩኒቲ ዩኒቨርሲቲ ኮሌጅ አስታውሶ የክብር ዶክትሬት ሊሰጣቸው መርጧቸዋል በዚህ ዓመት።
በጣም የሚገርም አጋጣሚ ነው። ማለት መገመትም አልቻልኩም ነበር በነገራችን ላይ። ግን ያው አበባ ተስፋዬ እንግዲህ ካደረጉት ነገር አንጻር በተለይ ከብዙ ህጻናት አሁን ራሱን ኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሎ ከሚጠራው ድርጅት ጋር ከነበራቸው ረዘም ያለ ጊዜ ትዝታና ተሞክሮ አንጻር ይገባቸዋል ብለን ነው የምታስበው።
እስኪ ከቻሉ ደወል አድርጌ ምን ተሰማቸው የሚለውን ነገር ለማውራት ሞክራለሁ። ካልሆነ ሽልማቱንስ ማን ነው የሚቀበለው? ደወል አድርጌ ወደ ቤተሰብ ትንሽ ነገር ላውራ እንዴ።
መልካም።
የልጃቸው ባለቤት መስመር ላይ ያለች፣ እንደምን አመሸሽ?
እንደምን አመሸህ ሰይፍዬ?
ሁሉ አማን ነው?
ሁሉ አማን ነው። ደህና ነህ? እንዴት ነህ?
አለን አለን። ለአባባ ተስፋዬ ዩኒቲ ዩኒቨርሲቲ የክብር ዶክትሬት ሊሰጣቸው ነው የሚባል ነገር ሰማን። እውነት ነው?
ትክክል ነው። አዎ ልክ ነው። ልክ ዛሬ ሳምንት በ22 የክብር ዶክትሬት ይሰጧቸዋል።
እንዴት ነው በቦታው ችለው ይገኛሉ? ያለውን ነገር እስኪ ንገሪኝ።
አባባ ያው እንደምታውቀው አንተም በባለፈው መጥተው ጠይቀሃቸው አልነበረ? ምንም ነገር አልተሻላቸውም። ያው ስለማይችሉ እኔ ነኝ ተወክዬ የምወስደው።
መጥተው አናገሯቸው? ከዩኒቲ ዩኒቨርሲቲ ሰዎች አዩዋቸው? ያሉበት ሁኔታስ እንዴት ነው? እስኪ።
አዎ መጥተው አይተዋቸዋል፣ አነጋግረዋቸዋል። በጣም አዝነው ነው የሄዱት።
ዩኒቲ ዩኒቨርሲቲ ለመጀመሪያ ጊዜ ነው የክብር ዶክትሬት የሚሰጣቸው።
ለመጀመሪያ ጊዜ ዩኒቲ ዩኒቨርሲቲ አባባ ተስፋዬን አስታወሳቸው። በጣም ነው ደስ ያለን። ያልተደሰተ የለም። እንግዲህ ቤተሰቡ ሙሉ ሁሉም በጣም ተደስቷል። በጣም በጣም በጣም።
እኛም ደስ ብሎናል የክብር ዶክትሬትን በማግኘታቸው። የጤንነታቸው ሁኔታ እንዴት ነው? ባለፈው እርጅና በጣም ጫን ጫን እያላቸው እንደሆነ እኔም መጥቼ ባየኋቸው ጊዜ እንደውም ያወሩ ነበር። ያኔ ትዝ ይለኛል ለሰይፉ በኢቢኤስ ትንሽ ነገር በሉልኝ ብያቸው ብለው ነበርና ከዛ በኋላ እንዴት ናቸው?
አዎ ከዛ በኋላ ያው ህመም ምናምን ምንም ነገር የለባቸውም። እርጅና ነው በቃ አሁንም እርጅና ነው እንጂ ምንም ነገር ህመምም የለባቸውም።
ስለዚህ በቦታው ላይ የማይገኙት በዚህ የተነሳ ነው ማለት ነው።
አዎ በዚህ የተነሳ ነው። ተጫጭኗቸዋል በጣም።
አሁንም ላወራቸውም አልችልም።
ማውራት አይችሉም። እንደው ዝም ብለው እስኪ ዝም ብለው ትንሽዬ ድምጻቸውን እንኳን ካሰሙ እስኪ ምናልባት የመጀመሪያ አባባ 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 ልበላቸውና ድምጻቸውን ብቻ መስማት ዝም ድምጻቸው
አዎ ሰይፉ ነው የክብር ዶክትሬት ስላገኙ ደስ ብሎት ነው የደወለው ሰይፉ ብለሽ እስኪ ከቻሉ ትንሽ ነገር ያውሩኝ።
አባባ ሰይፉ የክብር ዶክተሬት ሊያገኙ ነው፣ እንኳን ደስ ያሎት፣ ሰምተዋል ወይ?
ወይ
እንኳን ደስ ያሎት ይልሃል።
ሰይፉ?
አዎ።
እሺ፣
እንደምን ነህ በለው፣ አናግረው። ሀሎ በለው ሰይፉ።
ሃሎ
Hello አባባ ተስፋዬ ሰላም ነዎት?
ሃሎ፣ እንደምን አባ?
አለሁ አለሁ፣ ደህና ኖት?
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ሰይፉ የክብር ዶክተሬት እሰይ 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 የኔ ጌታ እሰይ፣ ደስ ብሎኛል፣ ደስ ብሎኛል።
እኛም ደስ ብሎናል አባባ ተስፋዬ፣ አይዞት።
እንኳን ደስ አለህ።
ድምጻቸውን ሰማኸው አይደል?
አዎ አዎ ደስ ብሎኛል። ምልሽ እንደው በቦታው ላይ ቢገኙና ለዛ ላለው ተመራቂ እንደ ቢታዩ ደስ ይለን ነበረ።
በጣም
ግን የጤንነት ሁኔታ ከሆነ መቼስ ምን ይደረጋል። ግን ዩኒቲ ዩኒቨርሲቲ አስቦ አክብሮ ለአባባ ተስፋዬ የክብር ዶክትሬት በመስጠቱ በዚህ አጋጣሚ ልናመሰግናቸው እንወዳለን።
በጣም በጣም እኔ በመላው ኢትዮጵያ ስም ነው በመላው ኢትዮጵያ ሕዝብ ስም ዩኒቲ ዩኒቨርሲቲን የማመሰግነው። በእውነት እግዚአብሔርን በጣም ነው ደስ ያለን። በጣም።
እኛም እንግዲህ በቃ ደወል አድርገን ስለሰማን ወሬውን ሌላውም በየቦታው እርግጠኛ ነኝ ይደሰታል ብለን እናስባለን እና ያላችሁን ስሜት እንጠይቅ ብለን ነው። ስለነበረን ቆይታ ከልብ ነው የማመሰግነው እህታችን።
እሺ፣ በጣም አመሰግናለሁ ሰይፍዬ፣ እግዚአብሔር ይስጥልኝ።
እንግዲህ የመጀመሪያው ወሬያችን ዩኒቲ ዩኒቨርሲቲ ዛሬ ሳምንት እንግዲህ ለአንጋፋ የኪነ ጥበብ ሰው ለአባባ ተስፋዬ የክብር ዶክትሬት ይሰጣል።
ግን የአባባ ተስፋዬ ይህ የክብር ዶክትሬት ሽልማት ደግሞ በተለይ በጉብዝናቸው ወቅት ላይ ቢሆን ደግሞ more ደስታውን በደንብ ማጣጣም ይችሉ ነበር። ለሌሎችም ትልልቅ ለዚች ሀገር ትልልቅ ውለታን የዋሉ በተለያዩ የሙያ ዘርፍ ላይ ትልቅ ነገርና አስተዋጽኦን ያበረከቱ ባለሙያዎች አሏት እና ይህች ሀገር ለእነሱም እንደዚህ አይነት ሽልማቶችን ሲሰጥ አሁን ባሉበት ወቅት በጣም አርጅተው ከገበያው ከወጡ በኋላ ጡረተኛ ከሆኑ በኋላ ሳይሆን ስራቸው ላይ ስኬታማ በሆኑበት ወቅት መሰጠት የሚቻልበት እድል ዩኒቨርሲቲዎቻችን ማሰብ ቢችሉ የበለጠ ሌሎችንም የማነሳሳት እድል፣ ያን ባለሙያ የበለጠ ደስታውንም የማጣጣም እድልም ያገኛልን።
አሁን ባሳለፍነው ሳምንት መሰለኝ እንዲሁም ከሸገር ማዕዚ ነበረች መድረኩን የመራችው እና ፕሬዚዳንት ዶክተር ሙላቱ በተገኙበት ለሪፖርተሩ ጋሻ ማርና
ክፍሌ ወዳጆ አቶ ክፍሌ ወዳጆ
ከዚህ ዓለም በሞት ለተለዩ አለ እና እነሱም ማክበሩ በጣም ደስ ይላል። አሁን በማክበር ደረጃ ግን አሁን ለምሳሌ በቁም ቢያዩት ኖሮ ብለህ ብታስበው ክፍሌ ወዳጆ እና ምን ያህል ደስታ ይሰማቸው ነበር ነው።
ልክ ነህ። አዎ
እና ብዙ ጊዜ የሰሩ ሰዎችን አሁን አባባ ተስፋዬን ቅድም እንዳልከው ነው ትንሽ አንድ ሶስት በቃ አንድ 5 ዓመት ቀደም ቢል ኖሮ ይሄ ነገር ምን አይነት ስሜት እዛው ልጆቹ መሀል ተገኝተው
አዎ አዎ
በደንብ ያጣጥሙት ነበር።
ማጣጣሙን ነገር ታየው ነበር እና
አዎ ድሉን ይሄ ደስታ ነው፣ ስኬት ነውና የማየት እድሉ
ሳያልፉ ወይም ደግሞ በጣም ሳይጫጫናቸው እርጅናው ቢሆን እነዛን ሰዎች በቃ ላረጉት ነገር እውነትም ተገቢውን ክብር መስጠቱ ሰዎቹም እንዲያጣጥሙት፣ እኛ አሁን በመሸለማችን የእኛን ደስታ ብቻ ነው እያገኘን ያለ ነው።
እሱን ነው።
የተሸላሚውን ወገን ግን
ተሸላሚውንም ደስታ እንድናገኝበት ነው።
ግን ደግሞ ማግኘታቸው በራሱም ደግሞ አንድ ነገር ነው።
ትልቁ ነገር ነው።
ህይወታቸው ሳያልፍ ይሄንን ማግኘታቸው ግን እንደው ዩኒቨርሲቲዎች ሌሎቹንም ቢያስቡ፣ ልክ አሁን በጉብዝናቸው ወቅት ያሉ ትልልቅ እንደዚህ የክብር ዶክትሬት የሚገባቸው ሰዎች አሉ። እነሱንም ደግሞ ቀደም ከአባባ ተስፋ የሚማሩ ይመስለኛል።
ምን ሆናል መሰለህ፣ አሁን ዩኒቨርሲቲዎቻችን ዩኒቲ እንግዲህ በጣም ደስ የሚል ነገር ነው ያደረገው በዩኒቲ። ከዛ ውጭ ያሉ ዩኒቨርሲቲዎች አብዛኞቹ አሁን ሽልማቶችን የሚተቹባቸው ሽልማቶች፣ አሁን የክብር ዶክትሬት ሽልማቶች ምን እየሆኑ ነው ተብሎ እየተተቸ ያለው በአብዛኛው የሚሽከረከረው ሀሳብ ክልላዊ እየሆኑ ነው። ዩኒቨርሲቲዎች ሽልማት የሚሸልሙት ክልላዊ አይነት ስሜት እየመጣ ነው የሚል ነገር በብዛት በምሁራኖች ዘንድ ሲነሳ ይሰማልና ይሄ ስሜት መወገድ መቻል አለበት። አብረው መታሰብ ይኖርበታል። ምክንያቱም በምስራቅ አካባቢ ያለው ዩኒቨርሲቲ በምዕራብም በደቡብም ያለውን የኢትዮጵያ ክፍል ባለሙያም ማየት አለበት። በሰሜን አካባቢ ያለው የኢትዮጵያ ዩኒቨርሲቲ ደግሞ በምስራቅም በምዕራብም ያለውን የኢትዮጵያ ባለሙያ የመሸለም ነገር ማመቻቸት እድል መስጠት ይኖርበታልና ይሄ ነገር አብሮ በብዛት ሲነሳ ትሰማለህ። እንትና ተሸለመ ሲባል አውቅ የማገናኘት የማጣበቁ አዎ፣ እንደዚህ አይነት ነገር ትሰማለህ እና ይሄ ስሜት አብሮ መጥፋት አለበት የሚል ትልቁን picture ዓለም አቀፍ ዩኒቨርሲቲዎች ዓለም አቀፋዊ ስሜት ነው መኖር መያዝም ያለባቸውና ይሄ አብሮ መሄድ አለበት ነው።
አዎ፣ እዛው አካባቢ ስለተወለደ ነው። የትልቁን picture ማየት አለበት።
ግን የክብር ዶክትሬት ይሄ አሁን ክብር ነው አይደል? ከፊት ያለው ዶክትሬት የክብር ዶክተር። አንዴ ስቱዲዮ ገባንና ከዶክተር አሸበርና ከኃይሌ ገብረስላሴ ጋር ማንን ላስቀድም፣ ሁለታችሁም ዶክተር ናችሁ አልኳቸው። ስል ዶክተር አሸብር አይ የክብር አለው እሱን አስቀድም።
ክብር። ስለዚህ እንግዲህ ዩኒቲ ዩኒቨርሲቲ ለአንጋፋ የኪነ ጥበብ ሰው ለአባባ ተስፋዬ ልክ የዛሬ ሳምንት የክብር ዶክትሬት ይሰጣል። በዚህ አጋጣሚ ዩኒቲዎችን በጣም ማመስገን፣
በአጠቃላይ ለዩኒቲ ተማሪዎችም እንኳን ደስ አላችሁ።
ሌሎችም ተመራቂዎች በትልቅ ዩኒቨርሲቲዎቻችን ውስጥ በተለያዩ ዓመታት ደክማችሁ ለምትመረቁ ሁሉ እንኳን ደስ አላችሁ ማለት እንፈልጋለን። በኩኩ ሰብስቤ ዘፈን ትንሽ ዘና እንበል እያለ ነው ዲጄ ናቲ። አናረጅም በተሰኘው ዜማ እስኪ ተዝናንተን እንመለስ። ፕሮግራም ታዲያስ አዲስ ያለ ነው ሸገር ላይ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።